ሰላም ጤና ይስጥልኝ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። ተከታተሉ። በስህተት ትምህርትና ልምምዶች ዙሪያ ከመጽሐፍ ቅዱስ አስተምህሮ ከጤናማ ስነ ምግባር ውጭ የሆነ እንቅስቃሴ ሲያደርጉ የነበሩና የካውንስሉን ምክር ሳይቀበሉ እንዲሁም ከሚያሳስት ተግባራቸው እንዲመለሱ ፈቃደኛ ባልሆኑ ቤተ ክርስቲያናትና ግለሰቦች ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጉዳዩን በማሳወቅ እርምጃ መውሰዱን መግለጫ አውጥቷል። በመሆኑም የካውንስሉን ጽሕፈት ቤት የወጣውን መግለጫ ሙሉ ቃል እንደሚከተለው ይቀርባል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ከተቋቋመበት ጊዜ አንስቶ ከፍተኛ እንቅስቃሴ በማድረግ አባላቱንና ሀገርን የሚጠቅሙ ተግባራትን በማከናወን ላይ ይገኛል። በተለይም ከካውንስሉ መተዳደሪያ ደንብና በሀገራችን ሕግ መሰረት አባላቱን በአባልነት በመቀበል ሕጋዊ ሰውነት አግኝተው በነጻነት መንፈሳዊ አገልግሎታቸውን እንዲያከናውኑ ለማስቻልም አዎንታዊ ተግባርን አከናውኗል። ከዚህም በተጨማሪ አባላቱ በተሰጣቸው ፈቃድ መሰረት በህጋዊ መንገድ እየሰሩ መሆኑን በማረጋገጥ ተገቢውን ድጋፍ ለመስጠትና የእርምት እርምጃ ለመውሰድ እንዲቻል የቅርብ ክትትል ስናደርግም ቆይተናል። በመሆኑም የተሰጣቸውን የህግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምህሮና ጤናማ ስነ ምግባር ውጭ የሆነ እንቅስቃሴ ሲያደርጉ የነበሩትን በመለየት አስፈላጊውን ትምህርትና ምክር ለመስጠት አስችሎናል። ይሁን እንጂ የካውንስሉን ምክር ተቀብለው ህዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው ከዚህ በታች የተዘረዘሩት አብያተ ክርስቲያናትና ሚኒስትሮችን ሰርተፊኬት እንዲሰረዝም ተወስኗል። በዚሁ መሰረት ነቢይ ኢዮብ ጭሮ ወይም ጆይ ጭሮ፣ God's Light Glory International Ministry፣ መጋቢ ካሳ ኪራጋ፣ ገዥዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን፣ መጋቢ ሚስጥሩ መዝገቡ፣ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን፣ መጋቢ ቢንያም ሽታዬ፣ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ ሙሉ በሙሉ ፈቃዳቸው ተሰርዟል። በመሆኑም የሚመለከታችሁ የመንግስት አካል ከላይ ስማቸው በዝርዝር የተቀመጡት አካላት ከዚህ ቀደም ከነበረባቸው ስህተቶች እንዲታረሙ ቢመከሩም ፈጽሞ ሊመለሱ ያልቻሉ መሆናቸው ታውቆ ካውንስሉ ለሚወስደው ማንኛውም አስተዳደር እርምጃ አስፈላጊውን ድጋፍ እንድታደርጉ እየጠየቅን በቀጣይ በተቋማቱ ላይ በግለሰቦቹ ስም የተከፈቱ የባንክ ሂሳቦችና ሌሎች ተዛማጅ ጉዳዮች ሁሉ ላይ የሚወስደውን አስተዳደራዊ እርምጃ አስመልክቶ ወደ ተግባራዊ በመቀየር ረገድ ድጋፋችሁን እየጠየቅን ከዚሁ ጋር ተያይዞ በካውንስሉ ሶስተኛ ጠቅላላ መደበኛ ጉባኤ ከተነሱ አበይት ጉዳዮች መካከል ማህበራዊ ሚዲያዎችን በመጠቀም ለወንጌልና ለእግዚአብሔር ቃል የቀኑ በማስመሰል ኢ መጽሐፍ ቅዱሳዊ የሆነ ተግባር የሚፈጽሙና የሐሰተኛ መረጃ ስርጭትና የስም ማጥፋት ዘመቻ ላይ የተሰማሩ እንዲሁም በማህበረሰብ መካከል ሁከት የሚፈጥሩና በሀገር ደረጃም በምዕመናንና በመንግስት መካከልም ጥላቻን የሚዘሩ ግለሰቦችን አስመልክቶ ካውንስሉ በቂ ጥናት ሲያደርግ የቆየ በመሆኑ በቅርብ ከሚመለከታቸው የመንግስት አካላት ጋር በመሆን አስፈላጊውን የህግ የእርምት እርምጃ ወስዶ በዝርዝር ለሚዲያ አካላት ይፋ የምናደርግ ይሆናል። እግዚአብሔር ህዝቦቿን ይባርክ፣ ሰላሙንም ያብዛልን። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት፣ አዲስ አበባ፣ ግንቦት 29 ቀን 2016 ዓ.ም።
ደም በመስጠት ፍቅራችንን እንግለጽ በሚል መሪ ሀሳብ በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን በሀልወት አጥቢያ የደም ልገሳ መካሄዱ ተገለጸ።
በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን ሀልወት አጥቢያ ደም በመስጠት ፍቅራችንን እንግለጽ በሚል መሪ ቃል የደም ልገሳ መርሃ ግብር ባሳለፍነው ቅዳሜ ግንቦት 25 ቀን 2016 ዓ.ም ተካሂዷል። መርሃ ግብሩ ከጠዋቱ 3 ሰዓት ጀምሮ ወሎ ሰፈር ጎርጎሪዮስ አደባባይ በሚገኘው የሀልወት አማኑኤል ህብረት ቤተ ክርስቲያን አዳራሽ ውስጥ ተካሂዷል። ይህ የደም ልገሳ መርሃ ግብር በቤተ ክርስቲያኒቷ ናታኒም አገልግሎት ክፍል የተዘጋጀ ሲሆን ይህም በየ3 ወሩ እንደሚካሄድም በዕለቱ ተገልጿል። ደም በመስጠት ፍቅራችንን እንግለጽ በሚል መሪ ቃል በዕለቱ በተካሄደው በዚህ የደም ልገሳ መርሃ ግብር ላይ የቤተ ክርስቲያኒቷን ዋና መሪ ጨምሮ አገልጋዮች እንዲሁም ምዕመናን በዚህ ትልቅ የሰብአዊነት ስራ ላይ ተሳታፊ መሆናቸውንም የደረሰን መረጃ ያመለክታል።
ቤተሰባችን የጋብቻ ማማከርና ስልጠና አገልግሎት በኢትዮጵያ በሐዋሳ ከተማ ያሰለጠናቸውን የጋብቻ አማካሪዎችን አስመረቀ።
ቤተሰባችን የጋብቻ ማማከርና ስልጠና አገልግሎት በኢትዮጵያ ለ10ኛ ጊዜ፣ በአዋሳ ደግሞ ለሶስተኛ ጊዜ በከተማዋና በአካባቢው ከሚገኙ አብያተ ክርስቲያናት የተውጣጡ በቁጥር 75 የሚሆኑ የጋብቻ አማካሪዎችን ለአንድ ዓመት በማሰልጠን ግንቦት 25 ቀን 2016 ዓ.ም አስመርቋል። በሐዋሳ ካቦድ አማኑኤል ህብረት ቤተ ክርስቲያን በተካሄደው በዚህ የምርቃት ስነ ስርዓት ላይ ጥሪ የተደረገላቸው እንግዶች፣ የተመራቂ ቤተሰቦችና የቤተ ክርስቲያን መሪዎች የተገኙ ሲሆን በዕለቱ የቤተሰባችን የጋብቻ ማማከርና የስልጠና አገልግሎት ራዕይን ተቀባይና ዳይሬክተር የሆኑት መጋቢ ደረጀ ግርማ ባደረጉት ንግግር በኢትዮጵያ ውስጥ ከጊዜ ወደ ጊዜ አሳሳቢ በሆነ መንገድ በከፍተኛ ፍጥነት እየጨመረ የመጣውን የፍቺና የቤተሰብ መፍረስ ቁጥር ለመከላከል እንደዚህ አይነት ተቋማት ወሳኝ ሚናን እንደመጫወታቸው በኢትዮጵያ ውስጥ በሚገኙ በክልልና በዞን ከተማዎች ላይ ከሚገኙ አብያተ ክርስቲያናት ጋር በመተባበር እንደነዚህ አይነት የአንድ ዓመት የስልጠና መርሃ ግብር እያስፋፋን እንገኛለን ብለዋል። የመርሃ ግብሩ ዳይሬክተርና አሰልጣኝ የሆኑት መጋቢ ደረጀ ግርማ አክለው እንደገለጹት ይህ የስልጠና መርሃ ግብር ከዚህ ቀደም በድሬዳዋ፣ በአዳማ፣ በአዲስ አበባ፣ በቡታጂራ፣ በወላይታ ሶዶና እንዲሁም በሐዋሳ የአሁኖቹን ጨምሮ ሶስት ዙር ያህል እንደተሰጠና በአሁኑ ጊዜም በሐረርና በሐዋሳም 11ኛና 12ኛ ዙር የስልጠና መርሃ ግብር እንደተጀመረም ገልጸዋል። በዕለቱ በነበረው የምርቃት ስነ ስርዓት ላይ የእጩ ተመራቂዎች የቃል ኪዳን የመግባት ስነ ስርዓት ከተደረገ በኋላም የሰርተፊኬትና የሽልማት መርሃ ግብርም ተካሂዷል። ለተመራቂዎችም የስራ መመሪያ ከተሰጠ በኋላም መርሃ ግብሩ ተጠናቋል።
የአዲስ አበባ ባይብል ኮሌጅ በስነ መለኮት የትምህርት ዘርፍ በማስተርስ፣ በዲግሪና በዲፕሎማ መርሃ ግብር ያስተማራቸውን 281 ተማሪዎችን አስመረቀ።
የአዲስ አበባ የመጽሐፍ ቅዱስ ኮሌጅ በዘንድሮ በ2016 ዓ.ም በስነ መለኮት የትምህርት ዘርፍ ትምህርታቸውን በአግባቡ የተከታተሉ 281 ተማሪዎችን ባሳለፍነው ቅዳሜ ግንቦት 24 ቀን በኢትዮጵያ ጉባኤ እግዚአብሔር በልደታ አጥቢያ ቤተ ክርስቲያን አስመርቋል። እነዚህ ተመራቂ ተማሪዎች ከአዲስ አበባ፣ ከድሬዳዋ እንዲሁም ከሻኪሶና ከጂንካ አካባቢዎች በሚገኙ ካምፓሶች ትምህርታቸውን የተከታተሉ ሲሆኑ በማስተርስ መርሃ ግብር 6፣ በዲግሪ መርሃ ግብር በአማርኛ 37፣ በእንግሊዝኛ 23 እንዲሁም በዲፕሎማ 115 ተማሪዎችን በአጠቃላይ 281 ተማሪዎች በዕለቱ ተመርቀዋል። በዚህ የምርቃት መርሃ ግብር ላይ የኮሌጁ ዋና ዳይሬክተር የሆኑት ኤርሚሻ በየነ እንኳን ደስ ያላችሁ በማለት የመክፈቻ ንግግር ያደረጉ ሲሆን በመቀጠልም እግዚአብሔርን በመምሰል በሚል መሪ ሀሳብ በጄኮብስ ሆፕ ዳይሬክተር በሆኑት በፓስተር ብራንት ጆንሰን የእግዚአብሔር ቃል ተላልፏል። በዕለቱም የአዲስ አበባ የመጽሐፍ ቅዱስ ኮሌጅ የቦርድ አባላት፣ የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን የትምህርትና ስልጠና ክፍል ኃላፊ መጋቢ ኤዶሳ ተመስገን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚሽን ዳይሬክተር የሆኑት መጋቢ ደረጀ ታፈሰ የእንኳን ደስ ያላችሁ መልእክትና ጸሎት አድርገዋል። በእነዚህም የክብር እንግዶችና የተመራቂ ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶችም በተገኙበት የምርቃት መርሃ ግብሩ ተከናውኗል። በትምህርታቸውም የላቀ ውጤት ላስመዘገቡ ተመራቂዎችም ሽልማት ተሰጥቷል። በዚህ የምርቃት መርሃ ግብር ላይም ባለትዳር ጥንዶች በዲግሪ መርሃ ግብር አንድ ላይ በመመረቃቸውም ልዩ በመደረጉም ሽልማት ተበርክቶላቸዋል።
እንግዲህ እኔና ፀሐዬ ከተጋባን 15ኛ ዓመታችን ነው። በአሁኑ በ2016 በ2024 በነጮቹ ማለት ነው ባልና ሚስት ሆነን እሷ በ BA ዲግሪ እኔ ደግሞ በማስተርስ ዲግሪ ባልና ሚስት ሆነን ትምህርቱን ስላጠናቀቅን ለሌሎች ምሳሌ እንድንሆን በቤተክርስቲያን ለሚያገለግሉ ባለትዳሮች ባል ሚስቱን ሚስት ደግሞ ባሉን እያበረታታ ጉድለት የተሸፋፈኑ መሆን እንደሚቻል ስለሚያሳይ ትምህርት ቤቱ encourage ስላደረገን በጣም ደስ ብሎናል። እኛም በዚህ አጋጣሚ ሌሎችን encourage ማድረግ እንፈልጋለን። የዛሬው ቀን በጣም ለእኛ ትልቅ ነገር ነው። Achieve በማድረጋችን መማራችን ብቻ ሳይሆን መጨረሳችን፣ እኩል ጀምረን እኩል መጨረሳችን ለእኛ ትልቅ ነገር ነው። ሌሎቻችሁም እባካችሁ በየቤተ ክርስቲያናቱ ያላችሁ ቅዱሳን ወንድሞች እናቶች፣ በተለይ ባልና ሚስት የሆናችሁ እግዚአብሔርን ተምራችሁ ተሰጥታችሁ ማገልገል እንድትችሉ በእግዚአብሔር እውቀት ራሳችሁን ለማስታጠቅ ብትነሱ ትችላላችሁ። ምክንያቱም ሰው በራሱ አይችልም፣ እግዚአብሔር ነው የሚችለው። የሚረዳው እግዚአብሔር ነው፣ የሚያግዘው እግዚአብሔር ነው፣ ነገሮችን የሚያመቻቸው እግዚአብሔር ነው፣ የሚያስተካክለው እግዚአብሔር ነው። ስለዚህ ተነሱ፣ ጌታ ይረዳችኋል፣ ያግዛችኋል። እኛን እዩ፣ ምሳሌ ልንሆናችሁ ባንችልም እንኳን at least ለዛሬው ምሳሌ ነንና ጌታ ከሁላችን ጋር ይሁን። እናመሰግናለን።
እውነት ለመናገር ይህን ፕሮግራም ስናቅድና ተስማምተን ስንወስን ከባድ ነበር በጊዜው። ግን የመሰለን የነበረው ሁለታችንም ገብተን የምንማር ነበር የመሰለን። ግን ስንመጣ እኔ dormitory ሆኜ መማር እንደምችል እሱ ግን እኛ ጨርሰን ስንመለስ እሱ እንደሚሄድ ስናቅ በጣም እግዚአብሔር እንዳመቻችልን በጣም ገባንና ልክ እኔ ሰሚስተሩን ጨርሼ ሲሄድ እሱ ወደዚህ ይመጣል፣ እኔ ለቤቱ አለሁ፣ እሱ ደግሞ ሲመለስ እኔ ደግሞ ወደዚህ እመጣለሁ እና shift እያደረግን ነው የተማርነው። በመሰረቱ አይከብድም አይባልም። ለወንዶች ቤትን ትቶ መሄድ ከባድ ነው። እንደ እንትን ግን ይሄንን challenge face አድርጎ እንድማር በጎ ፈቃዱ ስላሳየኝ በእውነት በዚህ አጋጣሚ ባለቤቴ ማመስገን እፈልጋለሁ። ከባድ ነው። Even እዚህ ሲያገኙኝ እንዴት ነው እንዲህ ሊሆን የቻለው ባልሽን ጥለሽ ያውም ከክፍለ ሀገር ይላሉ እና ይሄ ይቻላል። በእርግጥ ከተማመን ይቻላል። በየ15 ቀኑ ሄድ ነበር እና ጥሩ ነበር ያሳለፍነው። በዛ አጋጣሚ ደግሞ እንደገና ያው ትምህርቶች አንዳንዴ ይከብዱሻል።
እሱ ማስተርስ ነው እና support ያደርገኝ ነበር። በብዙ ነገር ይረዳኛል፣ የሚከብደኝን ነገር ያግዘኝ ነበር እና በጣም ነው ደስ ያለኝ። Finally እንዲህ achieve ስላደረግን በጣም ነው የተደሰትኩት። ሌሎች እህቶችም እንዲህ ቢማሩ በጣም encourage የማደርገው ነገር ነው እና በጣም ትልቅ ነገር ነው፣ ጠቀሜታ አለው። Especially አገለግላለሁ ብሎ የሚያስብ ሰው የእግዚአብሔርን ቃል ቢማር፣ በተማረበት እውቀት ቢያገለግል ጥሩ ነው። ለማገልገል especially በጣም የሚያስብ ሰው እና ይሄንን መምከር እፈልጋለሁኝ። እግዚአብሔር ረድቶን እንግዲህ ጨረስን። በራሳችን አይደለም፣ ቅድም ወንድሜ እንዳለው ግን የእግዚአብሔር ብዙ እርዳታ እንድንጨርስ ረድቶናል። ለዛሬ ቀን በቅተናል።
Evangelical Leaders Mission College ለስድስተኛ ዙር በዲግሪና በዲፕሎማ ያስተማራቸውን ተማሪዎችም ማስመረቁ ተገለጸ።
ባሳለፍነው ሳምንት በ Redeemed Church of God አምልኮ አዳራሽ በተካሄደው Evangelical Leaders Mission College ለስድስተኛ ዙር ያስተማራቸውን ተማሪዎች አስመርቋል። ሲንጋፑር ከሚገኝ ቢታኒ ኢንተርናሽናል ጋር በመተባበር ላለፉት ዓመታት በርካታ ተማሪዎችን ተቀብሎ በማስተማር ማስመረቅ የቻለው ኮሌጁ በዘንድሮ ዓመትም 17 ተማሪዎችን በዲፕሎማ እንዲሁም 22 ተማሪዎችን በመጀመሪያ ዲግሪ በድምሩ 39 ተማሪዎችን ማስመረቅ ችሏል። Evangelical Leaders Mission College ፕሬዚደንት የሆኑት መጋቢ በቀለ መምህሩ በምረቃ መርሃ ግብሩ ላይ ባስተላለፉት መልእክትም ተማሪዎችና ቤተሰቦቻቸውን እንኳን ደስ ያላችሁ በማለት ኮሌጁ አማኞች እውነተኛ ደቀ መዝሙር በመሆን ወንጌልን ለዓለም ሁሉ እንዲያደርሱ ማድረግ ዋነኛ የትኩረት አቅጣጫ እንደሆነ ተናግረዋል። ከዚህም በመቀጠል የዘንድሮ ተመራቂ ተማሪዎችም በአዲስ አበባ በመናገሻና በአፋር ክልል ትምህርታቸውን ተምረው ያጠናቀቁ ተማሪዎች ሲሆኑ የአዲስ አበባና የመናገሻ ተማሪዎችን በዚሁ የምረቃ መርሃ ግብራቸው ሲከናወን በአፋር ደግሞ ትምህርታቸውን ያጠናቀቁ ተማሪዎች በዛው በአፋር የምረቃ መርሃ ግብራቸው በተመሳሳይ ቀን ተከናውኗል። በተለያዩ ችግሮች መካከል አልፈው ለዚህ ክብር በመብቃታቸውም የተሰማቸውን ደስታም መጋቢ በቀለ ገልጸዋል። ተመራቂዎችም በትምህርት ቤቱ በነበራቸው ቆይታ የተሰማቸውን ደስታ የገለጹ ሲሆን 7 የሚሆኑ ተመራቂ ተማሪዎችም በተቋሙ በበጎ ፈቃደኝነት ቃል የገቡ ሲሆን ለእነዚህም ተማሪዎችም መጋቢ ደሳለኝ የቡራኬ ጸሎት አድርገዋል።
Dilbii Galataa Yesuusiif የተሰኘ የመዝሙር ኮንሰርት በሚሊኒየም አዳራሽ መዘጋጀቱ ተገለጸ።
ኤልሃዳር ኢንጂነሪንግ ከዘማሪ ጳውሎስ ተገኝ ጋራ በመተባበር Dilbii Galataa Yesuusiif የተሰኘውን የመዝሙር ድግስ በሚሊኒየም አዳራሽ በዛሬው ዕለት ሰኔ 2 ቀን 2016 ዓ.ም እየተካሄደ ይገኛል። ይህንንም መርሃ ግብር ቀደም ሲል ግንቦት 27 ቀን 2016 ዓ.ም በስካይላይት ሆቴል በተሰጠው ጋዜጣዊ መግለጫም ዘማሪ ጳውሎስ ተገኝ 3 አልበሞችንና የተለያዩ ዝማሬዎችን ከተለያዩ ዘማሪዎች ጋር በመስራት ለኢትዮጵያ ቤተክርስቲያን ያበረከተ ሲሆን ሙጫ ካዮ ከተሰኘ የህፃናት ህብረት ጋር በመሆን 2 ቪዲዮዎችን በመስራት ለአማኞችም አቅርቧል። ዘማሪ ጳውሎስ ተገኝም ቀደም ሲል በነበረው ጋዜጣዊ መግለጫ ወቅትም ስለሚዘጋጀው ኮንሰርትም እንዲህ በማለት መልእክቱን አስተላልፏል።
ትልቅ የምስጋና በዓል ለጌታ አምላካችን አዘጋጅተን ነው ያለነው። መጽሐፍ ቅዱስ እንደሚናገረው ምስጋና መልካም ነው ነው የሚለው። ምስጋና ክፉ አይደለም። አመስጋኝ መሆን ምንም ክፋት የለውም። መልካም መጽሐፍ ቅዱስ መልካም ከሚላቸው ከብዙ ጥቂት ነገሮች ውስጥ እግዚአብሔር መልካም ነው ነው የሚለው። ቀጥሎ ደግሞ ምስጋና መልካም ነው። አመስጋኝ መሆን፣ አመስጋኝ አንደበቶች በኢትዮጵያ በምድራችን በብሔር ብሔረሰቦች ሁሉ ዘንድ እንዲፈጠሩ ይህ የኔ ህልም ነው፣ የኔ ትልቁ ሸክም ነው። ሰዎች ሁሉ አንደኛ ፈጣሪያቸውን የሰራቸውን ያኖራቸውን ነፃ አየር የሰጣቸውን ተስማሚ አየር ከባቢ አየር የሰራላቸውን እግዚአብሔርን ስለ ድነታቸው ከዛም ባሻገር ለስጋም እንኳ የሚሆን ነገር የምንኖርበትን ዝናብ ከሰማይ ለምድራችን እየሰጠ እህል እያበቀለ እንድንኖር ምክንያት የሰጠንን እግዚአብሔርን ማመስገን እንድንችል፣ ሌላው ደግሞ እርስ በርሳችን ጓደኛ ለጓደኛ ለቤተሰብ ለሀገር ሁሉ በቃ ለአካባቢ ሁሉ አመስጋኝ እንዲሆን ተፈጥሮን እንዲያመሰግን ሰው ሁሉ በቃ አመስጋኝ እንዲሆን ይህ የኔ ህልም ነውና በዛን ቀን በዋናነት የሚመሰገነው እግዚአብሔር አብ፣ ልጁ ደግሞ ኢየሱስ ክርስቶስ፣ ደግሞ ጌታ መንፈስ ቅዱስ። ጌታ መንፈስ ቅዱስ ኢየሱስ ክርስቶስን አከበረው፣ አገነነው። ጌታ ኢየሱስ ደግሞ አባቱን አገነነው፣ አከበረው። አባቱ ደግሞ ልጁን ኢየሱስን አገነነው፣ አከበረው። ስለዚህ ሁላችንም ደግሞ መተን እግዚአብሔር አብን፣ ወልድን፣ መንፈስ ቅዱስ አንድ አምላክን እንድታመሰግኑ የምስጋና ነዶ ይዛችሁ በእግዚአብሔር በአምላካችን ፊት እንድናወዛውዝ ጥሪዬን አቀርባለሁ። ዕለቱ ሰኔ 2 ነው። በጣም አመሰግናለሁ።
ከውጭ ወዳገኘናቸው ዜናዎች ሳልፍ ጉዞ ለኢየሱስ በሚል የአደባባይ ሰልፍ በፈረንሳይ ዋና ከተማ ተካሂዷል ተባለ። ተከታተሉ።
በአንድነት በአደባባይ ስለ ኢየሱስ መመስከር የሚል ስያሜ የተሰጠው ይህ መርሃ ግብር አብያተ ክርስቲያናትና ክርስቲያን አገልግሎቶች በህብረት ያዘጋጁት ሲሆን፣ በፈረንጆቹ አቆጣጠር May 25 የተካሄደው ይህ ሰልፍ በአደባባይ ስለ ኢየሱስ ለመመስከር በተሰበሰቡ ሰዎች ብዛት ቀዳሚ መሆኑ ተነግሯል። የመርሃ ግብሩ አስተባባሪ የሆኑት ፓስተር ጂያን ሉክ በታዋቂው ሃይፍል ታወር አቅራቢያ ለተሰበሰበው ሕዝብ ባደረጉት ንግግር፣ በምድር ላይ ተጽዕኖ ማምጣትን ከፈለግን ክርስቶስ እኛን እንደወደደን እርስ በርሳችን መዋደድ አለብን ብለዋል። የመርሃ ግብሩ አስተባባሪ ለ Evangelical Focus.com እንደተናገሩት፣ ዝግጅቱ በተለያየ denomination ውስጥ ክርስቲያኖች በአንድነት ሆነው ከስነ መለኮታዊ አስተምህሮ ልዩነታቸው በላይ የኢየሱስ ስምን ከፍ ያደረጉበት ነው ብለዋል። ዝግጅቱ ከፓሪስ በተጨማሪ በአራት የፈረንሳይ ከተሞች የተደረገ ሲሆን፣ ጉዞ ለኢየሱስ በፈረንሳይ የተባለው ተቋም በድህረ ገጹ እንዳሰፈረው የመጀመሪያው መሰል ሰልፍ የተደረገው በ1991 ዓ.ም ሲሆን፣ የአሁኑ ሰልፍ በርካታ ሰዎችን በማሳተፍም ቀዳሚ መሆኑ ተነግሯል። እኛ እዚህ የመጣነው ሃይማኖታችንን ወይም ቤተ ክርስቲያናችንን ለማስተዋወቅ አይደለም። እዚህ ያለነው ውስጣችንን በጥልቀት ለነካው በጌታ በኢየሱስ ክርስቶስ ምክንያት ነው በማለት ፓስተር ጂያን ሉክ መናገራቸውንም ቢቢሲ ዘግቧል።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።